በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለሚያዝያ በዛቲ ዕለት አዕረፈ አብ ቅዱስ ዘሴማስ ቀሲስ። ወዝንቱ ጻድቅ ኮነ እምሰብአ ፍልስጥኤም ወአበዊሁኒ ክርስቲያን ጻድቃን። ወሶበ ወለድዎ ለዝንቱ ጻድቅ አጽንዕዎ 5 ዓመተ ወእምዝ ወሀብዎ ለአሐዱ አረጋዊ ከመ ይሕፅኖ በትምህርተ ቤተ ክርስቲያን ወይምሀሮ ጥበበ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 9 በዚህች ቀን የከበረ ቀሲስ ዘሲማስ አረፈ። ይህም ጻድቅ ከፍልስጤም ሰዎች ወገን ነው። ወላጆቹም ደጋጎች ክርስቲያኖች ናቸው። ይህንን ጻድቅ በወለዱት ጊዜ 5 ዓመት አሳደጉት። ከዚያም በኋላ የቤተ ክርስቲያን ትምህርትን ሃይማኖትንም ምስጢራትንና ሕገ ሥርዓተ ቤተ ክርስቲያንን እየተማረ ኖረ፣ እያስተማረ ኖረ። ለአንድ ሽማግሌ መምህርም እንዲማርም ትምህርቱ ለአንድ ሽማግሌ መምህር ሰጡት። ያ ሽማግሌም ተቀብሎ ልጁ አደረገው። ትምህርቱንም ሁሉ አምላካዊ ጥበብ ሃይማኖትንም አስተምሮ አመነኮሰው። ዲቁናንም አሾመው። በበጎ ስራም አደገ። ትሩፋትን መስራትንም አበዛ። እግዚአብሔርንም ሁልጊዜ ያመሰግነዋል። በቀንና በሌሊትም መጻሕፍትን ያነባል። ስራ ሲሰራ ሲበላም ቢሆን ሁልጊዜ ከአፉ ምስጋናዎችን አያቋርጥም። በዚያ ገዳም 45 ዓመት በተፈጸመለት ጊዜ ቅስና ተሾመ። ተጋድሎውንም ጨመረ። ከዚህ በኋላ እየተጋደለና አገልግሎት በመጨመር በቅስና ሹመት 18 ዓመት ኖረ። በዘመኑ ካሉ ተጋዳዮች ሁሉ እርሱ በገድሉ ከፍ ከፍ እንዳለ ተቃራኒ ጠላት ዲያብሎስ በልቡ ክፉ ሐሳብ አሳደረበት። በልቡም ከበጎ ሥራ እኔ ያልሰራሁት የቀረኝ አለን ይል ጀመር። ነገር ግን የክብር ባለቤት ጌታችን ኢየሱስ ክርስቶስ አልተወውም። መልአኩን ልኮ በዮርዳኖስ ወንዝ አቅራቢያ ወዳለ ገዳምም ይሄድ ዘንድ አዘዘው እንጂ። ያን ጊዜም ተነስቶ ሄዶ ወደዚያ ገዳም ደረሰ። በገድላቸው ፍጹማን የሆኑ እውነተኛዎች አረጋውያን አባቶችን አገኘ። እርሱ ከእርሳቸው እንደሚያንስ አወቀ። እርሱም በዓለም ውስጥ ነው የኖረውና ስለዚህ ከእርሱ ይሻላሉ። በዚያም ገዳም ከእሳቸው ጋር ኖረ። ከብዙ ዘመናትም አብሯቸው ሲጋደል ኖረ። ለዚያም ገዳም መነኮሳትም ልማድ አላቸው። ታላቁ ጾም በደረሰ ጊዜም የመጀመሪያውን አንድ ሱባኤ በአንድነት ይጾማሉ። በቅድስት እሁድ ሥጋውና ደሙን ይቀበላሉ። በማግስቱም ሰኞ ጠዋት 26ኛ መዝሙር እግዚአብሔር ብርሃኔና ረድኤቱን ሰጥቶ ያድነኛል፣ የሚያስፈራኝ ምንድን ነው የሚለውን እስከ መጨረሻ እየዘመሩ ይወጣሉ። በሚወጡም ጊዜ ወደ በሩ ተሰብስበው በአንድነት ጸልየው እርስ በርሳቸው ሰላምታ ይሰጣጣሉ። የገዳሙም አበምኔት ይባርካቸዋል። ከዚህም በኋላ እያንዳንዱ ወደ በረሃ ይበተናሉ። አንዱ አንዱ ባልንጀራውን ያየ እንደሆነ እንዳያየው ወደ ሌላ ቦታ ይሄዳል። ቅዱስ ዘሲማስም በየዓመቱ ከእሳቸው ጋር ወጥቶ በበረሃው ውስጥ ይዘዋወራል። የሚጽናናበትንም ይገልጥለት ዘንድ እግዚአብሔርን ይለምነው ነበር። ሲዘዋወሩም በበረሃ የምትኖር ግብፃዊት ማርያምን አገኘ። ከእርሷም በልጅነቷ ወራት በእርሷ ላይ እንዴት እንደሆነና በበረሃም የሆነውን ኑሮዋን ከመጀመሪያዋ እስከ መጨረሻዋ ተረዳ። ከዚህ በኋላ በሁለተኛው ዓመት ስጋውንና ደሙን ያመጣላት ዘንድ ፈለገች። እንዳለችውም አደረገላት። ለዚህም ጻድቅ ብሔረ ብፁዓን ይገባ ዘንድ ተገባው። እርሱም ገድላቸውን ጻፈ ጻፈ፣ ስራቸውንና ጽድቃቸውንም ገለጠ። 93 የሚሆን መላ ዕድሜው በተፈጸመለት ጊዜ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱ ከሁላችን ጋር ለዘላለሙ ይደርብን፣ አሜን። ሰላም ለዘሲማስ ሶበ ጸለየ ወአስተብቍዐ መጠነ ዓመታት 40 ብሔረ ብፁዓን በውዕዮ አምሳለ ማቴዎስ ቦአ ኵሎ በህየ እንተ ነጸረ ወሰምዐ በውስተ ዓለም ከመ ይስብክ ወፅአ። ወበዛቲ ዕለት ካዕበ ኮኑ ሰማዕተ ጻድቅ ጻድቃን ዘብሔረ ብፁዓን ማህበረ ቅዱስ ሄስድሮስ ሕፃን 10 አውራኅ በረከቶሙ ትኩን ምስሌነ ለዓለመ ዓለም አሜን። በዚህችም ዕለት የ10 ወር ሕፃን የሆነው የኤርስድሮስ ማህበር የብሔረ ብፁዓን የብሔረ ጻድቃን ብሔረ ብፁዓን ብሔረ ጻድቃን በሰማዕትነት አረፉ። በረከታቸው ከእኛ ጋር ለዘላለም ትኑር አሜን። ሰላም እብል እደወ ብፁዓነ ዘነጸሮሙ ዘሴማስ ወከመ ስማ ጽድቅ ኮነ እንበይነ ኢበልዑ ሥጋ ወእንበይነ ይሰትዩ ወይነ በስምረተ አምላክ ክርስቶስ አድምዑ መካነ ኀበ አልቦ ሕማመ ወአልቦ ሐዘነ። ወበዛቲ ዕለት አስተርአየት ትእምርት ዐባይ በእዴሁ ለአባ ሰንትዩ ሊቀ ጳጳሳት ዘእስክንድርያ። በዚች ቀንም በእስክንድርያ ሊቀ ጳጳሳት በአባ ሰንትዩ ልጅ ታላቅ ምልክት ታየ። ይኸውም የከበረች የጌታን ጾም ከመነኮሳት ጋር ይጾም ዘንድ ወደ አስቄጥስ ወደ አባ መቃርስ ገዳም ወጣ። ሰሙነ ሕማማትም በሆነ ጊዜ ገዳማቱንና አድባራቱን ሊዘርፉና ሊማርኩ የአረብ እስላሞች ተሰበሰቡ። በቤተ ክርስቲያኒቱ በስተ ምስራቅ ሰዎችንም ይገድሉ ዘንድ ሰይፎቻቸውን መዘው በእጆቻቸውም ይዘው በዓለት ላይ ቆሙ። ኤጲስቆጶሳትና መነኮሳትም ወደ አባ ሰንትዩ ተሰብስበው ከአረብ እስላሞች እንዴት እንደሆነ ነግረው ከዚያ ገለል እንዲል ለመኑት። የከበረ አባ ሰንትዩም ጌታችን የደቀ መዛሙርቱን እግራቸውን አጥቦ አዲስ ሥርዓት የሰራበት የፋሲካ ፍስሐ በዓል ሳይፈጸም እኔ ከዚህ አልለይም አላቸው። እነዚህ እስላሞች እየደነፉ ጩኸታቸውም እየጨመረ መጣ። አባ ሰንትዩም የወገኖቹን ድንጋጼ ባየ ጊዜ በላዩ የመስቀል ምልክት ያለበት በትሩን ይዞ ከእግዚአብሔር ወገኖች ጋር ብሞትም ይሻለኛል እያለ ወደ እነርሱ ሊመጣ ተነሳ። ኤጲስቆጶሳቱም እንዳይወጣ ያዙት። እርሱ ግን ልባቸውን በማጽናናት አረጋጋቸውና ወደ አረብ እስላሞች ወጣ። እስላሞቹ መስቀል ያለበትን በትር በእጁ ይዞ ባዩት ጊዜ ብዙ ሰራዊት እንዳሳደዳቸው ሆነው ወደ ኋላቸው ተመለሱ፣ ሸሹ። ከዚያችም ዕለት ወዲህ ወደ ቅዱሳት መካናት እስላሞች አልተመለሱም። ለእግዚአብሔር ምስጋና ይሁን። በመስቀሉ ኃይልም ሕዝቡን ያዳነ ልዑልና ክቡር ልዕልና ክብር ገንዘቡ የሆነ ለዘላለም ለዘላለሙ አሜን። ሰላም እብል ለዘኃይለ ትምህርት ተውህቦ ለሊቀ ጳጳሳት ሰንትዩ በሐሙሰ ፍስሐ ድኅረ ተሐጽቦ አረባውያን ዘመጹ ቅኑታነ ሰይፍ በገቦ በበትረ እዴሁ ትእምርተ መስቀል ዘቦ እስከ ባሕቲቱ ሰደደ ወአድኀነ ሕዝቦ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ደናግል ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ቅዱስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቤቱ እግዚአብሔር አምላካችን ሆይ ከቅዱሳን አባቶቻችን ከቅዱሳት እናቶቻችን በረከት ረድኤት አድለን። አቤቱ እግዚአብሔር አምላካችን ሆይ ለአባቶቻችን ለቅዱሳን የሰጠኸውን በረከት ለእኛም ለልጆች አድለን። በሰላም እንዳሳደርከን በሰላም አውለህ ቀኑን ባርከህ ቀድሰህ በሰላም በፍቅር በአንድነት በመላው ዓለም የምንኖር ኦርቶዶክሳውያን ክርስቲያኖች ልጆችን ባርከን ቀድሰን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ፣ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንለምነው። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ያለፈውን ይቅር ብሎ ከሚመጣው መከራ ፈተና ሁሉ ይሰውረን ዘንድ በእንተ እግዝእትነ ማርያም እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ፣ አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሕዝብህንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።